በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች፣ አብ ወልድ መንፈስ ቅዱስ የወለዳችሁ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ተዋጅታችሁ ተገዝታችሁ ከሞት እጅ ዋጋ የተከፈለለት ሕዝብ የሆናችሁ፣ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ የበጉን ሰርግ እንድትታደሙ ሰማያዊ ጥሪ የደረሳችሁ የቅዱሳን ቤተሰቦች፣ የተወደደችው የእናታችን የእመቤታችን የአስራት ልጆች፣ የእግዚአብሔር ልጆች ትባሉ ዘንድ አብ እንደዚህ ያለውን ፍቅር የሰጣችሁ ብሩካን ሁላችሁ እንዴት ቆያችሁ? ቸርነቱ የማያልቅበት ደግና የዋህ አምላክ እግዚአብሔር አብ በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን ከመንፈስ ቅዱስ ጋር አሜን። እናንተስ እንዴት ቆያችሁ? እንዴት አላችሁ? እግዚአብሔር ልጆች፣ እንግዲህ መንፈስ ቅዱስ ዛሬ በኃይለኛ ነፋስ የተርሴስን መርከቦች ትሰብራለህ በሚል ርዕስ ነው የሚያስተምረን። የእግዚአብሔር ልጆች፣ ጌታ እግዚአብሔር የማናውቀውን ድንቅ አሰራር ይሰራል። ፈጽሞ ከሰው አእምሮ የተሰወረ ስውር ውጊያን ይዋጋል። እኛ ሳናይ ለእኛ ትልቅ ሰልፍ በሰማይ ይደረጋል። ለምሳሌ በመጽሐፍ ቅዱሳችን ላይ ስለ ነቢዩ ስለ ዳንኤል የተነገረ ታሪክ በትንቢተ ዳንኤል ምዕራፍ 9 ላይ እናገኛለን። በዚህ ምዕራፍ ላይ ነቢዩ ዳንኤል በኢራቅ ወይም በባቢሎን ሀገር እግዚአብሔርን በታማኝነት በማምለክና በማገልገል ባቢሎናውያን ከእግዚአብሔር ጋር እንዲተዋወቁ ያደረገ ጠንካራ ነቢይ ነበር። በዚህ ምዕራፍ ላይ እንደምናነበው ትንቢተ ዳንኤል ምዕራፍ 9 ቁጥር 3 ላይ ማቅ ለብሼ በአመድም ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላኬ አቀናው ይልና መጸለዩን የጸለየውን ጸሎት በዝርዝር ይነግረናል። እንግዲህ ዳንኤል በእግዚአብሔር ፊት ለመጸለይ ለመጾም በተነሳ ጊዜ እሱ ሳይመለከት እሱ ሳያይ እንዴት በሰማይ ላይ ሰልፍ እንደተነሳ፣ ጦርነት እንደተነሳ፣ በሱ በነቢዩ ዳንኤል ምክንያት ከፍተኛ ውጊያ ሰማይ ላይ እንደተደረገ ያስነብበናል ይህ መጽሐፍ። እንግዲህ ዳንኤል ለመጾም ለመጸለይ በተነሳ ጊዜ የሆነውን በምዕራፍ 10 ላይ ቁጥር 12 ላይ መልአኩ ቅዱስ ገብርኤል ያስረዳዋል። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህ በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ይህን የሚናገረው መልአኩ ቅዱስ ገብርኤል ነው። ከእግዚአብሔር ዘንድ መልስ ይዞ እየመጣ እያለ መንገድ ላይ ግን የፋርስ አለቃ ወይም ደግሞ ሰይጣን የተባለው ክፉ በጊዜው በነበሩ ፋርሳውያን ላይ ይሰራ የነበረ፣ እግዚአብሔርን በማያውቁ አሕዛብ ላይ ይሰለጥንና ዓለምን ይበጠብጥ የነበረ መንፈስ አየር ላይ እንደተዋጋው ያሳያል። ዳንኤል እየጾመ ነገር ግን በዳንኤል ምክንያት መልአኩ ቅዱስ ገብርኤልና የፋርስ አለቃ በሰማይ ይዋጉ ነበር። ስለዚህ መልእክቱን ለማድረስ የተላከው ቅዱስ ገብርኤል ወደ ዳንኤል ነበር እንጂ ውጊያ እንዲሰነብት ስላልነበረ ከዋነኞቹ አለቆች አንዱ ሚካኤል በእሱ ቦታ እንዲዋጋ ትቶት እሱ ወደ ቅዱሱ ወደ ዳንኤል እንደተመለሰ እናያለንና ይህንን ስትመለከቱ ምንድን ነው የምንገነዘበው የምንረዳው?
ሳናይ የሚነሳብን ሳናስበው የሚከፈትብን ሰልፍ እንዳለና ይህን ሰልፍ ግን መንፈሳዊ በሆነ መንገድ የሚመክት ትልቅ መለኮታዊ ኃይል እንዳለን በሰማይ ያሳያል። አሁን ወደ ተነሳንበት ሐሳብ ስንመለስ በኃይለኛ ነፋስ የተርሴስን መርከቦች ትሰብራለህ ተብሎ ተጽፏል። እንግዲህ እግዚአብሔር ወደ እኛ ተጭኖ የሚመጣ ክፉን በአምላካዊ እውቀቱ ሁልጊዜ ይመለከታል። ወደ እኛ የሚመጣ የበረከት መርከብ አለ። ወደ እኛ ደግሞ ሲመጣ በነፋስ የሚመታና የሚሰበር ደግሞ የክፉዎች የጥቃት መርከብ አለ። የተርሴስ መርከቦች በሜዲትራኒያን ባህር ላይ የሚንሳፈፉ የባለጠጎች መርከቦች ናቸው። ብዙ ጊዜ ተርሴስ በንግድ ከተማ የታወቀች በስፔን የምትገኝ ትልቅ የወደብ ከተማ ነበረች። በነዳዊት ዘመን በንጉሥ ሶሎሞን ዘመን ስመኛ ከነበሩ ከተሞች አንዷ ነበረች። ብዙ መርከቦች በሜዲትራኒያን ባህር ላይ የሚታዩት የተርሴስ ከበርቴዎች መርከቦች ነበሩ። በመርከቦቹ ወርቅ ይጫናል፣ diamond ወይም እንቁ ይጫናል፣ የከበሩ ድንጋዮች፣ ሰንደሎች፣ እንጨቶች ይጫናሉ። ደግሞ በመርከቦቹ ላይ ደግሞ የሞት አገልግሎት ሰይፍና ጦር አብሮም ጭምር ይጫን ነበር። እግዚአብሔር በኃይለኛ ነፋስ የሚመታው መርከብ በሰው ላይ ጥፋት ሊያመጣ የሚችለውን ነገር የተሸከመውን መርከብ ነው። ይህም መንፈሳዊውን ኃይል ነው የሚወክለው። አሁን ዛሬ እኛ ስለ ጀልባና መርከብ ለመማር ሳይሆን እናንተ ባላችሁ መንፈሳዊ ትጋት፣ እናንተ ባላችሁ መንፈሳዊ አቋም ምክንያት ሁልጊዜ እረፍት የማያውቀው ጠላት ወደ እናንተ የሚልካቸው የጥቃት መሳሪያዎች አሉ፣ ወደኛ የሚላኩ። እነዚህ የጥቃት መሳሪያዎች ሲላኩም ሆነ ሲመለሱ ብዙ ጊዜ አናስተውላቸውም፣ አናያቸውም። የእግዚአብሔርን ቃል ስንመረምር ነው የምንረዳቸው እንጂ ዝም ብለን በልማድ የምንኖር ክርስቲያኖች ምን እንደተፈጠረ እንኳን ሳናውቅ የእኛ ጉዳይ የእኛ ጦርነት በድል ተቋጭቶ ጠዋት እንነሳለን። ነፍሳችንን ሊያጠፋ፣ ልጆቻችንን ሊነካ፣ ቤታችንን ሊያፈርስ፣ ስራችንን ሊነካ፣ ጤናችንን ሊነካ፣ መንገዳችንን፣ ሀሳባችንን፣ ተስፋ ምኞታችንን ሁሉ ሊያሰናክል ሁልጊዜ የሚላክ ከዚያ ጥልቅ ከሆነው ዓለም የሚመጣ መንፈሳዊ ትጥቅ አለ። ግን ቅዱስ ዳዊት ምን ይለናል? በኃይለኛ ነፋስ የተርሴስን መርከቦች እግዚአብሔር ይሰብራቸዋል። እግዚአብሔር እረኛዬ ነው የሚለው የመዝሙር ቃል እንደ ቀልድ ብዙ ሰዎች ሲሰሙትም ሲናገሩትም ታያላችሁ። እግዚአብሔር ድንቅ የሆነ እረኝነቱ የሚገለጠው እኛ በማናየውና በማናስብ ሁኔታ ከተለያዩ ጥቃቶች ስለሚጠብቀን ነው። ይህንን ዓለም ተቀላቅለን በልደት ደግሞ በዳግመኛ ልደት ተቀላቅለን የእግዚአብሔር ልጆች ተብለን ስንኖር አደገኛ ጠላት የሚተራመስበት የሚርመሰመስበት ክፉ ጋኔን በአየር ላይ የሚሰራ በጥልቅ የሚሰራ በሰዎች ላይ የሚሰራ የሚተራመስበት ዓለም ውስጥ ነው የተወለድነውና ያደግነው። ግን እንዴት ብለን በሕይወት ቆምን? እንዴት ብለን ወጥተን ገባን? እንዴት ብለን ነግደን አተረፍን? እንዴት ብለን በክርስትና ሕይወታችን አብበን ለምልመን ለቅድስና ፍሬ ደረስን? እንዴት ክርስቶስን አወቅን? እነዚህን ሁሉ ጥያቄዎች ብትጠይቁ እግዚአብሔር ወደኛ የሚላኩትን የጥፋት መርከቦች በነፋስ እየሰበረ ነው ያደረሰን። እግዚአብሔር እረኛዬ ነው ስትሉ በደንብ ሊገባችሁ ይገባል። እግዚአብሔር ልጆች፣ ከተማን እግዚአብሔር ካልጠበቀ ጠባቂዎች በከንቱ ይተጋሉ። ቤትን እግዚአብሔር ካልዘጋ የቤታችን ደጅ በር መቆለፊያ እኛም በሕይወት አያቆመንም። እና ሁልጊዜም ቢሆን የእግዚአብሔርን ጥበቃና እረኝነት ልናስተውልና ልናደንቅ ልናመሰግንም ይገባል። እግዚአብሔር ልጆች፣ እንግዲህ ይሄ ስውር የሆነ ጥቃት በሕይወታችን ላይ ሊከፍት የሚመጣን ጠላት እግዚአብሔር እንደሚከላከል እንደሚመክትልን ጌታችን ኢየሱስ ክርስቶስ በስሙ ኃይል እንደሚበታትነው ያሳያል። ግን ከእኛስ ምን ይጠበቃል? ጌታችን ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎናል። ሉቃስ ወንጌል ምዕራፍ 22 ተግታችሁ ጸልዩ፣ ፈተና ውስጥ እንዳትገቡ። ይሄ ትጥቅ እንዳያገኛችሁ ተግታችሁ ጸልዩ ማለት ብዙ ሰዓት ጸልዩ ማለት አይደለም። ሳታቋርጡ ግን ጸልዩ። አንድም ሰዓት ጸልዩ፣ 30 ደቂቃም ጸልዩ፣ 10 ደቂቃም ጸልዩ፣ 5 ደቂቃም ጸልዩ። ጸሎት ጸሎት ነው። ግን ጸሎታችሁን እንዳታቋርጡ። ሰዎች ጸሎታቸውን የሚያቋርጡት ሰላም ሲሰማቸው ነው። ምንም ነገር የሌለ ጸጥ ያለ ሲመስላቸው ነው። እኛ ግን ጸጥ ያለ የምንለው ሰላም ነው የምንለው ሰዓት ምናልባትም እግዚአብሔር በኃይለኛ ነፋሳት የተርሴስን መርከቦች እየሰበረበት ያለ ሰዓት ሊሆን ይችላል። ዳንኤል እየጾመ እየጸለየ ሳለ የሚመለከተው መጾሙን መጸለዩን ብቻ እንጂ ሰልፉን፣ ሰማይ ላይ ያለውን ውጊያ ፈጽሞ አላስተዋለም። በኋላ መልአኩ መጥቶ እስኪነግረው ድረስ እማናስተውለው የጠላት ደፈጣ በጌታችን በኢየሱስ ክርስቶስ እየተመከተ ነው በሕይወት ምንቆመው። ስለዚህ ሁልጊዜ በዚህ ልክ የሚዋጋልንና የሚከላከልልን አምላክ ስላለ ለዚህ ለአምላካችን መጸለይና ማመስገን፣ ጥበቃውን ደግሞ ከልብ መመኘትና ማመን ያስፈልጋል። ዋጋ እንደሰጠ ነው ለእግዚአብሔር ጥበቃና ለእግዚአብሔር ከለላ ማሳያ ነው መጸለያችን። አለዛ ቢጠብቀኝ ይጠብቀኝ ባይጠብቀኝም የራሱ ጉዳይ ነው እንደማለት ነው። ሰው ሳይጸልይ ከኖረ ድንገት አደጋ ሊወድቅበት ይችላል። ድንገት በመርከቢቱ የተጠመደ ፈንጂ ሊፈነዳበት ይችላል ቤቱ ላይ። ምን አለበት ምትችሉትን ያክል ብትጸልዩ ምን ችግር አለ? ምትችሉትን ያክል የጌታችሁን የኢየሱስ ክርስቶስን ስም እየጠራችሁ ብትጸልዩ ምን አለ? ስሙ ያድናችኋል። ስሙ መድኃኒታችሁ ነው። ቤታችሁን በብርሃን ይሞላል። መናፍስትን አጋንንትን ይቀጠቅጣል። ቤታችሁ የእውነት አምድ እንዲሆን እንዳይወድቅ ያደርጋል። መጸለይ ግን ይገባል እግዚአብሔር ልጆች። እንግዲህ ይሄ የተርሴስ መርከብ የተሸከመው ስውር ጥቃት መሆኑን ያሳያል። ሌላው ወደ ዓለም የመመለስ በባለጸግነትና በገንዘብ ፍቅር የመነደፍ አጋንንታዊ ጥቃት ውስጥ እንዳንወድቅ ነው። ሰዎች አንዳንዴ በኃይልና በጉዳት ጥቃት እንዳይደርስባቸው እግዚአብሔር እንደሚጠብቃቸው ጠላት ያውቃል። ስለዚህ በፍላጎታቸው በምኞታቸው ሊፈትናቸው ግን ይችላል። ፍላጎታቸው ምኞታቸውን እያሳመረ እያሳየ፣ ለምሳሌ የአስቆሮቱ ሰው ይሁዳ ከጌታ ጋር አልነበረም፣ ነበረ በአካል በመንፈስ ግን አልነበረም። ስለዚህ ጠላት በደንብ አውቆታል። የልቡን ዝንባሌ፣ አካሄዱን፣ መንፈሱን በደንብ ነው የተረዳው። ስለዚህ ይሄ ሰው አብዝቶ የሚወደው ገንዘብን እንደሆነ ስለተረዳ በካህናት አለቆቹ እና በጸሐፍት በኩል 30 ብር ሰፈረለት። የተርሴስ መርከብ ደጇን ከፍታ ለይሁዳ 30 ብር ሰጠችው። እሷ ደግሞ የምትቀበለው ሌላ ተለዋጭ ነገር ነበራት። እሱም የናዝሬቱ ኢየሱስን ወደ መስቀል መውሰድ ነበር። አንዳንዴ በፍላጎታችን ነፈተ ማለት ይሄ ነው። አናውቀውም፣ አናስተውለውም፣ እንመኘዋለን፣ ምኞታችንን እንናገራለን። ስለዚህ ጠላት በተርሴስ መርከቦች፣ በባለጸጋ መርከቦች ተሸክሞ የምንመኘውን ነገር አምጥቶ ከእግዚአብሔር ፍቅር ከክርስቶስ ፍቅር ነጥሎ ሊወስደን ይችላል። ወደ ዓለም የመመለስ አደጋ ሊያመጣብን ይችላል። ተርሴስ የንግድ ወደብ ከተማ ነች። ሁልጊዜ መርከቦቿ የሚጠቅሟትን ነገር ተሸክመው ወደ እሷ ያመጣሉ፣ ሰዎችንም ጭምር ይወስዳሉ። ለምሳሌ ነብዩ ዮናስ እግዚአብሔር ወደ ላከው ወደ ኢራቅ ወደ ነነዌ መሄድ ትቶ በስተምዕራብ ወደምትገኘው ወደ ተርሴስ ተሳፈረ ይላል። ነቢያት ሊሸሸጉባት የእግዚአብሔር ልጆች እምቢ ያሉ እግዚአብሔር ልጆች አገልጋዮች ሊሸሸጉባት ሊያመልጡባት የተዘጋጀች ከተማን ትመስላለች ተርሴስ። በጣም ብዙ የእግዚአብሔር ልጆች ዛሬም ተሸሽገው አምልጠዋል። ከእግዚአብሔር ፊት ኮብልለዋል። ቀሚሳቸውን አውልቀው ነጋዴዎች ሆነዋል። መስቀላቸውን ጥለው የዓለም አገልጋዮች ሆነዋል። ብዙ ምዕመናን በእግዚአብሔር ቤት ከሰንበት ትምህርት ቤት ከማህበራት አገልግሎት ውልቅ ብለው ወጥተው ጠጪዎችና ሰካሮች የዳንኪራ ቤት ደንበኞች ሆነዋል በተርሴስ። ይህንን ትልቅ ጥቃት እግዚአብሔር ካልጠበቀ በስተቀር በኃይለኛ ነፋስ ካልመታው በስተቀር ወደኛ ቤት እንደማይመጣ እርግጠኞች አይደለንም። እርግጥ ነው ይህንን አይነት ጥቃት የሚደርስብን ለዚህ መንገድ ለዚህ አይነት ፈተና የተዘጋጀ ልብ ሲኖረን ነው። ህልማችን ከክርስቶስ ይልቅ ጥልቅ ገንዘብን የመውደድ ሲሆን፣ ዓለም የተሻለ ነው ብሎ የማሰብ የልብ ዝንባሌ ሲኖረን መርከቢቱ ይዛን ትሄዳለች። ቅዱስ ጳውሎስ ዴማስም ይህን ዓለም ወዶ ትቶኝ ሄደዋል ይላል። ከክርስቶስ ጋር ወንጌል ተሸክሞ ከጳውሎስ በኋላ ይሄድ የነበረው ደቀ መዝሙር ዴማስ ተሰሎንቄ ወደምትባል ከተማ ሲደርስ የውበቷና የከተማይቱ ድምቀት አሸነፈው ይላል። ልብ ውስጥ የነበረው ዝንባሌ አሸነፈው። ያሸነፈችው ተሰሎንቄ አይደለችም፣ ያሸነፈው የገዛ ልቡ ነው። አያችሁ፣ የተርሴስ መርከቦች ይዘውን ወደ ተርሴስ ሊወስዱ የሚችሉት ከልባችን ዝንባሌ ተነስተው ነው። ግድ የለሽ ልብ እንዳይኖራችሁ ለሰማያዊው ጥሪ፣ ለክርስቶስ መንግስት፣ ለመንፈሳዊ ሕይወት ግድ የለሽ ልብ እንዳይኖራችሁ፣ መኪናችሁ ላይ እንደምትጭኑት ስኮርት ጎማ ትርፍ ነገር እንዳታደርጉት፣ ካጣው እመለስበታለሁ የምትሉት ነገር እንዳይሆን፣ መሪያችሁ ፊት የምታሽከረክሩበት ጎማ ነው መንፈሳዊ ሕይወት። ሕይወታችሁን ተሸክሞ የሚሄድ ከፊት የሚሄደው የፊት ጎማ የመኪናችሁ የፊት ጎማ ነው። እሱ አደጋ ሲገጥመው ምን እንደሚገጥመው ታውቃላችሁ። መንፈሳዊ ሕይወት በክርስቶስ መኖር፣ በእግዚአብሔር መኖር ስኮርት የምናደርግ ጎማ አይደለም፣ ከፊት የምንሽከረከርበት ጥልቅ አስፈላጊ መሮጫችን ነው እግዚአብሔር ልጆች። እሱ ከተበላሸ ሕይወታችን አደጋ ውስጥ ሊወድቅ ይችላል። ስለዚህ እግዚአብሔር ይህንን በኃይለኛ ነፋስ በማይችለው ብርቱ ጥቃት ያሸንፍልናል። ልባችን ወደ እግዚአብሔር ወደ ኢየሱስ ክርስቶስ ዘንበል ሲል የልባችን ውሳኔ እኔስ ከእግዚአብሔር ጋር መኖር ይሻለኛል፣ ወደ እግዚአብሔር መቅረብ ይሻለኛል፣ እታመናለሁ በእሱ እንዳለ እንደ ዳዊት የልብ ማለት ሲኖረን፣ የልብ ፍላጎት ሲኖረን በእርግጥም እግዚአብሔር የመርከቢቱን ጉዞ በኃይለኛ ነፋስ ይመታል። በደንብ አስተውሉት። ትልቅ ትምህርትን የተማርነው መንፈስ ቅዱስ ብዙ እንዳስተማረን ተስፋ አለኝ። ሰማኑን በልቦናችን ጻፍልን። መንፈስ ቅዱስ ይባርካችሁ። የጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። የእመቤታችን ቅድስት ድንግል ማርያም በረከት፣ የመላእክት ሁሉ ጥበቃ በመንገዳችሁ በኑሯችሁ ይሁን። ትምህርቱን ወዳችሁ ቤተሰብ ሆናችሁ ውጡ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።